ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ ርዕሱ ላይ እንዳያችሁት ቀጥታ ቶሎ ብዬ ወደ ፕሮግራሜ ነው የምገባው ማለት ነው። መስክዬ ሽፍታ፣ ብጉር፣ በተለይ በተለይ ብጉር በጣም እያስቸገረኝ ነው። ከብጉሩ በኋላ የሚመጣ ጥቋቁር ነገር ፊቴ ላይ በጣም እያስቸገረኝ ነው እያላችሁኝ ነው። እኔም የዚህ ነገር ተጠቂ ስለሆንኩኝ ግን እንዴት አድርጌ እንደምቆጣጠረው፣ ፊቴ በጣም ብጉር በፊት ብዙ ስላላወቅኩበት፣ የፊቴን ሁኔታ ምን እንደሚፈልግ ስላላወቅኩበት በጣም እየጎዳኝ ነበር። ግን አሁን እንዴት እንደተቆጣጠርኩት፣ ምን እንደሚያስነሳብኝ፣ ምን እንደመጠቀም እንዳለብኝ ስላወቅኩት እኔን የጠቀመኝን ነገር ይጠቅማችኋል ብዬ ስላሰብኩኝ ጥቂት ነገር አካፍላችኋለሁ። አብራችሁን ቆዩ። በመጀመሪያ ይሄንን ተቀቡ፣ ይሄ ጥሩ ነው፣ ይሄ ያጠፋል ከማለታችን በፊት መጀመሪያ የጠቀመኝ ነገር ምንድን ነው? ከምንጩ ማድረቅ ነው። ከምንጩ ማድረቅ ስላችሁ ምንድን ነው? ብጉሩን ራሱ የሚያመጣባችሁን ነገር ማወቅ ነው እንጂ ዝም ብላችሁ ብጉር እየወጣ እያጠፋችሁ መኖር በጣም ይከብዳል። እንደገና ደግሞ ይሄ ፊታችን ጥቋቁር ነገሮችን ያበዛብናል እንደዛ ከሆነ ማለት ነው። ስለዚህ ራሳችንን ከሚያመጣብን ነገር፣ ብጉሩን ሽፍታውን ከሚያመጣብን ነገር ነው ራሳችንን መቆጣጠር ያለብን ማለት ነው። ከዛ መሀል ውስጥ ትልቁና አንደኛው ምንድን ነው? የምንመገባቸው ነገሮች ናቸው። የምንመገባቸው ነገሮች በአብዛኛው ጣፋጭ ነገሮች፣ በተለይ በተለይ ከአንዳንድ ብዬ ስነግራችሁ ቸኮሌት፣ ይሄ ስኳር፣ ጣፋጭ ነገር የሆነ ነገር የምናበዛ ከሆነ ብጉር በጣም ያበዛል ማለት ነው። የለውዝ ቅቤ በዳቦ ለምሳሌ እኔ በጣም ነው የምወደው toast አድርጌ ማለት ነው። ግን ሳላበዛ በትንሹ ነው የምጠቀመው። ግን ቾኮሌት ለምሳሌ በጥቂቱ ከተመገባችሁ ምንም ችግር የለውም። ግን በየቀኑ በየጊዜው የምትመገቡ ከሆነ ጣፋጭ ነገር በጣም ነው የሚያበዛው ማለት ነው። ቅባት የበዛባቸው ነገሮች ለብጉር ያጋልጣሉ ማለት ነው። በሌላኛው ግን ዋና የምለው ምንድን ነው? የፀጉር ቅባቶች በተለይ ለሴቶች የፊት ሽፍታ፣ የፊት ብጉር በአብዛኛው የፀጉራችን ቅባቶች ፊታችን አካባቢ የሚነካን፣ ግንባራችን ጋር የሚነካን ከሆነ ብጉር ወዲያው ያወጣብናል፣ ሽፍታም ያወጣብናል ማለት ነው። በተለይ እንደኔ sensitive የሆነ ቶሎ ትንሽ ነገር ተቀብቼው ቢያንስ ከ24 ሰዓት ባልሞላ ጊዜ ውስጥ ወዲያው ብጉር ያወጣብኛል ማለት ነው። ስለዚህ ራሳችንን ከእንደዚህ አይነት ነገሮች መጠበቅ አለብን። ሌላኛው ነገር ምንድነው? የምንተኛበት ትራስ በጣም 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 መጠንቀቅ አለብን ማለት ነው። ያ ነገር ስላችሁ ምንድን ነው? ለምሳሌ ጠዋትና ማታ ፊታችንን በስነስርዓት ትጥብ ብለን የብጉርም ክሬምም ሆነ ጥሩ ምንለውን ክሬም ተቀብተን ስንተኛ ፀጉራችንን የማንሸፍን ከሆነ ትራሳችን ላይ እንተኛለን፣ በጀርባችን በጎናችን እንተኛለን አይደለ? ስንተኛ ትራሳችን ቅባታችንን ይነካዋል፣ ፀጉራችንን ይነካዋል። ስለዚህ በንጋታው ተነስተን ፊታችንን ታጥበን በምንተኛበት ሰዓት ያ ትራስ ቅባት ስላለው ፊታችንን ይነካዋል ማለት ነው። በአብዛኛው ወደ ጉንጫችን አካባቢ፣ በተለይ በተለይ ወደ ጉንጭ አካባቢ የሚወጡ ብጉሮች በአብዛኛው የትራስ ናቸው። ስለዚህ በተቻላችሁ መጠን አማራጭ መፈለግ አለባችሁ። ስትተኙ እንደ ትልቅ አማራጭ የሚይዘው እኔ ምንድን ነው፣ ስትተኙ ፀጉራችሁ ሸፍናችሁ ተኙ። ያለበለዚያ ግን ትራስ የተበላሸ ወይም ደግሞ ቅባት ያለው ትራስ ላይ ነው የምንተኛው፣ ባይታየን ራሱ አለው ማለት ነው። ስለዚህ እሱን ነገር በጣም በጣም አስተካክሉ። ሌላኛው በጣም አስፈላጊ ወይም ደግሞ ብዙዎቻችን በእንደዚህ ምክንያት ነው የሚመጣብን ብዬ የማስበው ምንድን ነው፣ ወይም ደግሞ እኔ የደረሰብኝና ቢያንስ 90% የሚሆነው ብጉሩ የሚወጣብን የምንጠቀመው ክሬም አለማወቅ ነው። እውነት ለመናገር ለምሳሌ የኔን ብነግራችሁ መጀመሪያ ላይ እዚህ ጋር አሉኝ አንዳንድ የማሳያችሁ ነገሮች አሉኝ፣ አሳያችኋለሁ። በመጀመሪያ ደረጃ በፊት የዛሬ 5 ዓመት 6 ዓመት ጀምሮ ኦንላይን ነበር የምጠቀመው አይደለ? ኦንላይን እስከ መታጠቢያው ነበር የምጠቀመው። ግን ሁል ጊዜ አንድ ነገር ብቻ አንጠቀምም። ያው ይሄ የኔ እምነት ነው። ለምሳሌ ቅባት አንድ ነገር ብቻ አልጠቀምም፣ ያን ሞክራለሁ። ለምን? ሁሉም የራሱ ጥቅም ስላለው ማለት ነው። እና ሁሌም የተሻለ ነገር ካለ ለማግኘት ማለት ነው። የባለፈው የሰራሁት ቪዲዮ ላይ ካያችሁ የዛሬ 2 ሳምንት አካባቢ ብጉር ፊቴ ላይ በጣም ወጥቶብኝ ነበር። አሁን ላይ ጠፍቷል። ስለምቆጣጠረው ቶሎ ይጠፋል። መቆጣጠሩን ካወቃችሁበት ቶሎ ነው የሚጠፋው እና ይሄንን ክሬም 65 ዶላር ምናምን የገዛሁት ከ Ulta ገዝቼው፣ ግን ምንድነው ለምን መለወጥ እፈልጋለሁ። ሁል ጊዜ የተሻለ ነገር ካለ፣ እልፍ ሲሉ እልፍ ይገኛል አይደል የሚባለው? የተሻለ ነገር ካለ መሞከር፣ ድንገትም በደንብ ደግሞ የተሻለ የሚስማማ ነገር ይኖራል እና በጣም ወደድኩት። በጣም አሪፍ ክሬም ነው። ግን አንድ ችግር አለ። አንድ ችግር ያለ ምንድን ነው? በተለይ ብጉር ያለብን ሰዎች፣ ፊታችን oily ፊት ወይም ደግሞ ቅባታማ ፊት የሆነ ሰዎች ወፍራም፣ ለምሳሌ ይሄ በጣም ወፍራም ነው። የሚታያችሁ ከሆነ በጣም ወፍራም ነው። በጣም ወፍራምና ከፊታችን ጋር እንደዚህ አይነት ክሬሞች ከፊታችን ጋር አይሄዱም። የባሰ በቃ ፊቴ ላይ ያስታውቀኛል። ፊቴን በጣም ልስልስን ያደረገው ክሬሙ ችግር የለውም እኮ አያችሁ። ከክሬሙ ሳይሆን ችግሩ ከኛ ፊት ነው። የኛ ፊት የኔ ፊት አልተስማማውም እንጂ ክሬሙን በጣም ወድጄውና ነበርና አንድ ሳምንት 2 ሳምንት ሞከርኩኝ በደንብ እንዲስማማኝ፣ ግን አልተስማማኝም፣ አቆምኩት። እዛ store አካባቢ ቅርብ አካባቢ ስለነበርኩኝ ይሄንን ገዛሁኝ እና ይሄንን ኦንላይን ገዛው መልሼ ማለት ነው። ከዚህ በፊት ይሄንን ክሬም አሳይቻችሁ ነበር አይደለ? ከኦንላይን ቀጥሎ ይሄንን የዚህን ክሬም፣ ይሄ ራሱ ሳይሆን የዚህን ክሬም እየተጠቀምኩኝ ነበረ። ከዛ ደግሞ እስቲ ብዬ ይሄንን ገዛው ማለት ነው። ሁል ጊዜ የተሻለ ነገር ካለ አያለው፣ ግን የማይስማማን ነገር ሲኖር ወዲያው ማቆም አለብን። አያችሁ፣ የማይስማማን ነገር ከሆነ ወዲያው ማቆም አለብን እንጂ አሁን እኔ 2 ሳምንት ሞከርኩት ሞከርኩት አልሆነም። በቃ ሊስማማኝ አልቻለም። ክሬሙ በጣም ፊቴ ላይ ጥሩ ሆኖ ግን ብጉር ያወጣብኛል። ለምን? ወፍራም ስለሆነ ማለት ነው። ስለዚህ ክሬም ነገር ስትመርጡ ጄል የሚል፣ ሽፍታና ብጉር ላለባችሁ ሰዎች ጄል ወይም ደግሞ በጣም ወፍራም ያልሆነ ቀጠን ያለ ክሬም፣ ቀጠን ያለ ክሬሞች፣ ሳሳ ያሉ ክሬሞች ነው ለእኛ የሚሆኑን ማለት ነው። ወፍራም ከሆነ ብጉር ያወጣብናል፣ ይዘጉብናል ማለት ነው። ስለዚህ እሱን ነው ማድረግ ያለብን። ሌላ ነገር ደግሞ የምንጠቀማቸው ሳሙናዎች ሁሌም acne control መሆን አለበት። በቃ ብጉር ላለበት ፊት acne control ሳሙናዎች ነው መጠቀም ያለብን። CeraVe ከዚህ በፊት አሳይቻችኋለሁ። እኔ የምጠቀመው ነው። CeraVe እጠቀማለሁኝ። ሌላ ይሄ Clear and Clear፣ እነዚህን scrub የምጠቀመው የ blackhead። እንግዲህ ይሄ ሁሉ አንድ አይነት ቤተሰብ ነው። አንድ አይነት ቤተሰብ ነው ስላችሁ ከብጉር በኋላ ጥቋቁር ነገር ይወጣብናል አይደለ? ብጉሩ ከጠፋ በኋላ ምን ይወጣብናል? ጥቁር ጥቁር የሆነ ነገር ፊታችን ላይ ይወጣብናል። ስለዚህ የብጉር መታጠቢያ ሳሙናውን ብቻ ተጠብተን ብንተወው ጥቋቁሩ አይጠፋልንም። ስለዚህ blackhead eraser የሚል ማንኛውም ይሄንን ግዴታ ግዟላችሁ። ይሄ ስላለቀ ይሄንን አዲስ ነው፣ አዲስ ነው። ይሄንን ባለፈው store የሄድኩ ጊዜ እነዚህ ሁለቱን ገዝቻለሁ። ያ ክሬም ስላልተስማማኝ ይሄን ስጨርስ ይሄን እቀጥላለሁ ማለት ነው። እና ይሄ ለምንድን ነው የገዛሁት? ብጉር ስላለብኝ ነው። ብጉር ባይኖርብኝ ይሄ blackhead scrub ምንም አያደርግልኝም። ምክንያቱም ይሄ ጥቋቁሩ ማጥፊያ ነው። ጥቋቁር እንደምታዩት ፊቴ ላይ ጥቋቁር የሚባል የብጉር ነገር የለብኝም። ምክንያቱም አንድ ላይ ስለምጠቀመው ነው። ይሄንን ሁሌም ስለምጠቀመው ማለት ነው። መጠቀም ያለባችሁ oily እና ፊታችሁ ሽፍታ ብጉር ያለባችሁ acne control ሳሙናዎችን እየተጠቀማችሁ ከዛ በኋላ ጥቋቁሩን ደግሞ ከስር ከስር አያችሁ፣ ብጉሩን እያጠፋላችሁ ጥቋቁሩንም እንዲያጠፋላችሁ blackhead የሚባሉ scrub ኦችን ብትጠቀሙ በጣም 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 ይጠቅማችኋል ማለት ነው። በነገራችን ላይ ሌላ ነገር፣ ሌላ ክሬም፣ ለምሳሌ ይሄንን ስገዛ ሌላ እስቲ ልይ ብዬ ነው እንጂ የዚህ Olay Allerkasን የዚህ አሁን ለምሳሌ Olay፣ አሁን Olay ስላለኝ ይሄንን ስጨርስ Olay ን ከበፊትም ስለምጠቀመው እወደዋለሁ። እውነት ለመናገር ኦላይንም ስትገዙ fragrance free፣ ማንኛውም ክሬም የምትቀቡት ክሬሞች፣ ማንኛውም ነገር ስትገዙ ሽታ የሌለባቸውን ግዙ። ሽታ ያለባቸው አይስማማንም በአብዛኛው ማለት ነው። ስለዚህ fragrance free፣ ለምሳሌ ይሄኛው fragrance free ነው የሚለው አያችሁ። Fragrance free Olay ሽታ የሌለውን ለመሰላችሁ ሽታ ያለው አለ።
ስለዚህ ሽታ የሌለውን fragrance free ግዙ። ስትጠቀሙትም በጥቂቱ ተጠቀሙት። እውነት ለመናገር ይሄ Ole Henriksen የሚለው ክሬም በጣም jelly ነው፣ jelly ነው፣ በጣም ስስ ነው። ለፊቴ በጣም ተስማምቶኝ ነበረ። ከዚህ ቀጥሎ ይሄንን ስጨርስ አሁን ያንንም ያንንም ገዝቼ ዝም ብዬ ቤት ውስጥ ከማስቀምጠው ይሄንን ስጨርስ ደግሞ ሌላ እስከምሞክር ድረስ ይሄንን የዚህን ክሬም ነው የምገዛው ማለት ነው። ከዚህ ቀጥዬ የዚህን ክሬም ነው የምገዛው። ለምን? ከፊቴ ጋር ስለሚሄድ፣ ከፊቴ ጋር ስለሚስማማኝ ማለት ነው። ስለዚህ ይሄንን አድርጉ፣ ይሄንን አድርጉ። መጀመሪያ ብጉሩን የሚያመጣባችሁን ነገሮች ከሱ ራሳችሁን ጠብቁ። አሁን እዚህ ጋር መጥቼ ይሄንን ክሬም ተቀብቼ ብጉር አጠፋልኝ አልላችሁም። ምክንያቱም ሲጀመር ክሬሞች በአብዛኛው የምንታጠብባቸው ነገሮች፣ የምናጸዳባቸው ነገሮች ናቸው በአብዛኛው ብጉሩን የሚያጠፉት። የብጉር ክሬሞች ራሱ ለጊዜው ብጉሩን ያጠፉታል እንጂ የሆነ ነገር ቅባት አሁን ዛሬ ለምሳሌ ጥርት ብሎ ጠፋ አይደለ? የሆነ ቅባት ነገር ምናምን ከነካኝ ነገ ብጉር ይወጣብኛል ማለት ነው። ስለዚህ ከሚያወጣባችሁ ነገር እራሳችሁን መጠበቅ አለባችሁ ማለት ነው። ሌላኛው ነገር ደግሞ ቫዝሊን፣ የተለያዩ ነገሮች፣ ወፋፍራም የሆኑ ነገሮችን መጠቀም የለባችሁም። ቅባታማ የሆኑ ነገሮችን ጭራሽ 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 ማስነካት የለባችሁም ፊታችሁን። ዋናው ነገር ግን የመጨረሻና ዋና ነገር የምነግራችሁ ምንድን ነው፣ ታጥባችሁ በትንሽዬ ፊታችሁን moisturize ማድረግ አለባችሁ ግዴታ። ፊታችሁ ቅባታማ ቢሆን ራሱ ማለት ነው። ፊታችሁ ቅባታማ ቢሆን ራሱ ከታጠባችሁ በኋላ፣ በሳሙና ከታጠባችሁ በኋላ፣ scrub ኣችሁን ካረጋችሁ በኋላ ፊታችሁን ግዴታ moisturize ማድረግ አለባችሁ። ያለምን ይጠቅመናል? ታጥቤ በሳሙና አይ ፊቴ oily ስለሆነ፣ ፊቴ ቅባታማ ስለሆነ moisturize ማድረግ አልፈልግም ብዬ ዝም ብዬ ብሄድ በኋላ ፊቴ ችፍ ብሎ ነው እንዳለ ቅባቱን የሚተፋው። ቅባቱን ትፍት ያደርገዋል። ያ ምን ያመጣብናል? ብጉር ያመጣብናል። ስለዚህ ሰውነታችን፣ የኛ ሰውነታችን ኦ ፊቷ ደርቋል፣ ፊቷ ስለደረቀ ቅባት ይትፋ ብሎ ቅባት ይተፋል። ግን እኛ moisturize ካደረግነው አይ ፊቷ ብዙም ስላልደረቀ ብዙ ቅባት መትፋት የለብኝም ይልና ፊታችን ብዙ ቅባት አይተፋብንም ማለት ነው። ስለዚህ በጥቂቱ moisturize ማድረጋችን ፊታችን ብዙ ቅባት እንዳይተፋ ይረዳናል ማለት ነው። ይሄንን አድርጉ። የምትበሉትን ነገር እዩ፣ የምተኙበትን ነገር፣ ትራሳችሁን እዩ፣ ፀጉራችሁን ሸፍኑ። ፊታችሁን ጠዋትና ማታ በንጹህ ውሃ፣ በንጹህ በእንደዚህ አይነት ሳሙናዎች ፊታችሁን ታጠቡ። ሌላ ምንም ነገር አያስፈልጋችሁም። በዚህ መልኩ ፊታችሁን፣ ብጉሩን፣ ሽፍታውን መቆጣጠር ትችላላችሁ። እንደሚጠቅማችሁ ተስፋ አደርጋለሁ። ስለተከታተላችሁኝ በጣም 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 አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ፈጣሪ አምላክ ሀገራችን ኢትዮጵያ፣ ዓለማችን ሁሉ ሰላም ያድርግልን። ሰላም ቆዩኝ። ቻው።